ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። ብልጽግና ቢሮዎቹን ጭምር ሳይቀር ለፋኖ አስረከበ። የአማራ ፋኖ በወሎ ታላላቅ ድሎችን ተጎናጸፈ። ጀነራሉን ለመያዝ የተላከው የሪፐብሊካን ጋርድ ተደመሰሰ። በሞጣ ሁሉም አቅጣጫዎች ውጊያው ተባብሶ ቀጥሏል። በጉራጌ ዞን አማሮች እየተለቀሙ ወደ ወህኒ እየወረዱ መሆናቸው ተገለጠ። ቀዳማዊት እመቤቷም ካባ ለበሱ። የከተማው ከንቲባም ከሞት ለጥቂት ተረፉ። አቡነ ማትያስም መልእክታቸውን አስተላለፉ። ጾሙን በተመለከተ መንግስት ድርጅቶችን ማሸጉን ዛሬም ቀጥሎበታል። ፒያሳ ጨረታ ወጣባት። የፓስፖርት ማውጫ ገንዘብ እጅግ ከፍተኛ መሆኑ ተገለጸ። ሚኒስትሩ በተከሰሱበት ወንጀል ነፃ ሆኑ። አየር መንገድ ማብራሪያ ሰጠ በጉዳዮቹ ላይ። በሶማሊያ የሴቶች ፊት በመሸፈናቸው ምክንያት ጥርጣሬ አለኝ ብሎ መንግስት እየገፈፈ ነው። ሐማስም መሪዋን መርጣለች። ዝርዝሩን እንከታተለው። በአማራ ክልል የሚደረገው ውጊያ አሁንም ተባብሶ ቀጥሎበታል። ፋኖቹ የብልጽግና ቢሮ ሳይቀር በቁጥጥራቸው ስር ማስገባታቸው ተነገረ። በምስራቅ ጎጃም ስር ያለ አንድ ወረዳ አስተዳደር ህንፃ ውስጥ የወረዳው ብልጽግና ቢሮ ወንበር ላይ የአማራ ፋኖች ቁጭ ብለውበታል። ከዚህ በኋላ በክልላችን ቁጭ ብላችሁ ህዝባችንን እንደፈለጋችሁ የምታደርጉበት ጉዳይ አሁን ሊያበቃ ይገባል ሲሉ ነው ፋኖቹ የተናገሩት። በተደጋጋሚ ጊዜያት በሀገራችንና በህዝባችን ላይ እየተፈጸመ ያለው ግፍ እጅግ በዝቶበታል። ከዚህ በኋላ ህዝባችንና ሀገራችንን እየበደላችሁ የምትቀጥሉበት መንገድ ሊኖር አይገባም ሲሉ ነው ፋኖቹ የተናገሩት። የብልጽግና ወንበር ላይ ቁጭ ብለው መልእክታቸውንም አስተላልፈዋል። በተለይም ስልጣኑን በተመለከተ የወረዳው ብልጽግና ፓርቲን በተለይም ሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት መምሪያ ኃላፊ የሆነው ፋኖ ባየደስታ እንደ ጓዶቹ እንደ ንስሩ አሞራ በተቻለ መጠን መደረግ የሚገባውን እናደርጋለን ሲልም ገልጿል። ስልጣንን ተለማመዱት በማለት ራስ አርበኛ ዘመነ ካሴ ከትላንትና በስቲያም ተናግሮ እንደነበረ አይዘነጋም። የምስራቅ ጎጃም ፋኖች ልምምድ ላይ ናቸው። ዛሬ እንዲህ በተግባር የምታዩት የሚጨበጥ ለውጥ በደማቸው ላመጡት ፋኖች ልዩ ክብርና አድናቆት ሊሰጣቸውም ይገባል ተብሏል። በወንድሙ ላይ ለሚተኩሰው ኃይል እልፍኝ አስከልካይና በየመንደሩ መቀነት ለሚፈታው ዱርዬ ያለንን ንቀት ደግሞ ልክ እስከ ጥግ ድረስ ነው ሲሉ ተናግረዋል። የጎጃም ምስራቅ ክፍል ከዋክብቶች ለሆናችሁ የነብሴ ደብረ ወርቅ፣ ሞጣ፣ ግንደወይን፣ ፈለገ ብርሃን እና መርጦ ለማርያም ጀግኖች በምትሰሩ ስራ ሁሉ አማራን እንደሚያኮራ ልታውቁ ይገባልም ተብለዋል። የሰማዕታት ወንድሞቻችን ሳሙኤል አወቀ አደራን መወጣት እድለኞች ነን ሲሉም ገልጠዋል። በዚህ በኋላ በሀገራችን ኢትዮጵያ የሚደረገውን የሰብአዊ መብት ጥሰት በተለይም በአማራ ላይ እየተፈጸመ ያለውን ግፍና በደል በንቃት እየተከታተልን እርምጃችንን አጠናክረን በመውሰድ ለነጻነታችን እንታገላለን ሲሉም ገልጠዋል። የአማራ ፋኖ በወሎ ግዛት በተለይም በወልዲያ ከተማ በቅርብ ርቀት ላይ በተፈጸመ የደፈጣ ጥቃት 30 በላይ የአገዛዙ ሰራዊቶች መደምሰሳቸው ተገለጠ። በሰሜን ወሎ ዞን ሉባ ጉባ ላፍቶ ወረዳ ከወልዲያ ከተማ በቅርብ ርቀት ላይ ስሙ አፌርኬር በተባለ ስፍራ ላይ ነው ጥቃቱ የተፈጸመው። ዛሬ ከንጋቱ 12 ሰዓት ጥቃቱ የተፈጸመ ሲሆን በተፈጸመው ደፈጣ ጥቃት ከሰራዊቱ መደምሰስ በተጨማሪ ንብረት ላይ ከፍተኛ ኪሳራ ማድረሱም ነው የተገለጸው። የአማራ ፋኖ በወሎ አሳምነው ክፍለ ጦር አዛዥ ጌታሁን ሲሳይ እንደተናገረው ከሆነ ከውድመቱ የተረፉት መሳሪያ ተተኳሾች ፋኖ ገቢ እንዳደረጋቸው ነው የተገለጸው። ጥቃቱ በተፈጸመበት ሰዓትም ውስጥ ሌላ ተጨማሪ ኃይል ወደ አካባቢው በመሰማራቱ የሟቾቹን አስክሬን ያነሱ ሲሆን ህዝቡ እንዳያይ በሚል በሸራ በመሸፈን ወልዲያ ከተማ እንደወሰዷቸው ነው የተገለጸው። የደፈጣ ጥቃቱን የፈጸመው አርበኛ ፋኖ ጌታሁን ሲሳይ የሚመራው የአማራ ፋኖ በወሎ የምስራቅ አማራ ፋኖ አሳምነው ክፍለ ጦር አራተኛ ሻለቃና አምስተኛ ሻለቃ ታጠቅ ሻለቃ በጋራ በቅንጅት መሆናቸው ነው የተገለጸው። አሁን በተለያዩ የአማራ ግዛቶች በጎጃም፣ በወሎ፣ በሸዋና እንደዚሁም በጎንደር ትንቅንቁ የቀጠለበትና ከፍተኛ ድሎችም እየተገኙ ያለበት ወቅት መሆኑ ነው እየተገለጸ ያለው። በመርኬ በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ዞብል አምባ ክፍለ ጦር ሁለተኛ ሻለቃ ልዩ ዘመቻ አባላቶችን ከቆቦ ከተማ ወጣ ብሎ በስተሰሜን በኩል ባሉ ተራራዎች ልዩ ቦታው አባጎሮ ቅኝት ሲያደርጉ ከነበሩ ከ15 በላይ ብልጽግና ሰራዊት አባላት መደምሰሳቸውን የኦፕሬሽኑ ጀግኖች የሰሩት የአመራር ውጤት እንደሆነ ነው የተገለጠው። በተያያዘ ጮቤበር፣ ላስታ መገንጠያና አራዶ ካምፕ በሚገኘው በርካታ ሰራዊቶችን ብዛት ያለው ተሽከርካሪ ከሌሊቱ ጀምሮ ወደ ወልዲያ መስመር እየመጣ መሆኑን የጠቅላይ ሰሜን ወሎ ላይ ያሉ የብርሃኑ ጁላ ሰራዊቶች ከካምፓቸው በመልቀቅ እየተንቀሳቀሱ መሆኑን መረጃዎቹ የደረሰው ፋኖ ትጥቁን አጠናክሮ በመቀጠል እርምጃውን ለመውሰድ ዝግጁ መሆኑንም አክሎ ገልጿል። በወልዲያም በተደረጉ ከፍተኛ ውጊያዎች ፋኖ ድል እየተጎናጸፈ መሆኑ ነው የተገለጠው። ጀነራሉን ለመውሰድ ለመክበብና ለማፈን የተደረገው ጥረት ከንቱ መሆኑ ነው የተገለጸው። ሪፐብሊካን ጋርድ ሳይቀር ያለ የሌለ ኃይሉን በማሰማራት ጀነራል ተፈራ ማሞን ለመግደል እየተላከው ኃይል በቀጠናው ጀግና አማራ ልጆች ከ6 ጊዜ በላይ ባደረጉት ትንቅንቅ የገባውን የብልጽግና ጥምር ኃይል መደምሰሳቸው ታውቋል። በብልጽግና ወታደራዊ ተቋም ውስጥ ተሰግስገው በሚገኙ በርካታ አመራሮችን ያስተማረው ሸማቂ ኮማንዶ ጀነራል ተፈራ ማሞን ሳናጠፋ አንቀመጥም በሚል ቆርጦ የተነሳው ወታደሩ አብይ አህመድ በድጋሜ በተደጋጋሚ ጊዜ ከፍተኛ ኃይሉን እያስጠጋ መሆኑን ምንጮቹ ገልጸዋል። ይሁን እንጂ ይህ ፈጽሞ የሚሳካ እንዳልሆነው እየተገለጸ የሚገኘው ትግሉን አጠናክሮ የሚቀኘው የአማራ ፋኖ አሁንም ወደፊት ከመገስገስ በዘለለ ወታደር መሪዎቹን ለማስያዝ ፈጽሞ የማይታሰብ ነው ብለውታል። ከዚህ በተጨማሪም በተለይም በተቀናጀ ድሮን ቅኝት ሲደረግ መዋሉን መረጃዎቹ ጠቁመዋል። በዚህ ጀግና በማስበላት የባንዳ ጉዞ ውስጥ ጥቂቶች ከብልጽግና ጋር እየሰሩ እንደሆነ መረጃዎቹ እየወጡ ቢሆን በቀጠናው የምትገኙ ፋኖች የአካባቢው ማህበረሰብ ግን መሪያችንን ለመጠበቅ ከመቼውም ጊዜ በበላይነት ከፍተኛ ጥንቃቄ እንዲያደርጉም ጥሪ ቀርቦላቸዋል። ለበርካቶቹ ይህንን መረጃ በማዳረስም ስራዎች እየተሰሩ እንደሆነ ነው የሚገኘው። እንደከዚህ ቀደሙ የአማራን ልጆች በማታለልና በማጭበርበር በየዋህነት የሚሰሩ ስራዎች ከዚህ በኋላ ፈጽሞ ሊኖሩ እንደማይችሉ መንግስትም አብይ አህመድና ብርሃኑ ጁላ ጠንቅቀው ሊረዱት ይገባል ተብሏል። ልጄ ሊረሸንብኝ በነበረበት ወቅት እኔን ረሽኑ ብሎ ራሷን አሳልፎ በመስጠት ለተከራከረው የብልጽግና አመራር ምስጋናው ይድረሰው አለ። ምስጋናዬን ውሰዱ። ልጄን በምንም ተአምር እንዳይገደል የተደረጉ ጥረቶች ከልብ አመሰግናለሁ ሲልም ገልጧል። የልጁ አባት ጀግናው ፋኖ በተለይም ለሚዲያ አባላቶች፣ ለአገር ሽማግሌዎች ልጄ አንድነት ዘመነ እንዲፈታ ድምፅ የሆናችሁኝ በሙሉ እጅግ በጣም አመሰግናችኋለሁ ሲል ገልጧል። 12 ቀናት በኋላ ህፃን አንድነት ዘመነ መፈታቱ ነው መረጃዎቹ ያመላከቱት። ከፋኖ ዘመነ ምህረት ከግንባር በላከው መረጃ ሁላችሁንም ከልብ አመሰግናለሁ። ልጄ አደጋ ውስጥ እንዳይገባ ላደረጋችሁት ርብርብ ከፍተኛ አድናቆት አለኝ ሲል ገልጧል። በርካታ አባላቶች በደብረ ማርቆስ ዙሪያ ወደምትገኝ አባ ሊባኖስ በምትባል ትንሽ ከተማ አንቀሳቅሶ ከሐምሌ 30 ዓመተ ምህረት ጀምሮ ውጊያ ላይ እንዳለ መረጃዎቹ ጠቆሙ። እቅዱ አባ ሊባኖስ አልፎ መሄድ ቢሆንም አፈጻጸሙ ግን አባሉን በማናደድ ማቅለጥ ላይ ሆኗል። እርምጃ እየተወሰደባቸው እንደሆነም ነው የተገለጠው። አሁን ከወገን በኩል ማድረግ የሚገባን ነገር ብለዋል ፋኖቹ። በዚህ ሰራዊቱ ኃይሉን አሰባስቦ ስለሆነ ወደ አባ ሊባኖስ መስመር እያመራው በሌሎቹ አካባቢዎች ያሳሳውን የጠላት ኃይል እንደ ነገሩ ማድረግ ነው። አራዊቱ እንደሚፋቀቅ ቆዳ 10 ቦታ መወጠር አለብን። ተረባረቡ። የምንችለውን ሁሉ አድርገን የአማራን አካባቢ ነፃ የማውጣት የሁላችንም ድርሻና ኃላፊነት ነው ብለዋል። በሌላም በኩል በባህር ዳር ከተማም ዘንዘልማ ቀጠና አቡነ ሐማር ሰመር ሰራዊቱንና አድማ ብተና ለቀናት የሚቆይ ደፈጣ መጣላቸው ታውቋል። ዙ 23 እና ድሽቃም መያዛቸውን ደርሰንበታል። በምንም ይሁን በምን እርምጃችንን አጠናክረን የምንቀጥል እንጂ የምናስገባ አይደለም ብለዋል ፋኖቹ። በሌላም ዜና ሰበር ዜና ብሎ የመጣበት አማኑኤል ከተማ ሙሉ በሙሉ በፋኖ እጅ መግባቷ ተረጋግጧል። መብረቁ ተፈራ በሞጣ ዙሪያም በሁሉም አቅጣጫ ከንጋት ጀምሮ እስካሁኑ ደቂቃ ድረስ ከጠላት ጋር ትንቅንቅ ላይ መሆኑም ታውቋል። በተደጋጋሚ ጊዜያቶች በአማራ በኩል እየተደረጉ ያሉ ተጋድሎችን ፋኖች በቆራጥነት ወደፊት እየገሰገሱ በመምራት ላይ መሆናቸውም ተረጋግጧል። የአማራ ፋኖ ጎንደር ዕዝ 14ኛ ክፍለ ጦር ምስረታ ተረጋገጠ። ቀደም ሲል በምስራቅ ደንቢያ ጎንደር ከተማ ዋሳኝና በሌሎችም አካባቢዎች በመንቀሳቀስ አኩሪ ተጋድሎ ሲፈጽም የቆየው በአርበኛ ታድሎ የሚመራ የነበረ ወንድሞች ብርጌድና ሌሎችም ሻለቆችና ብርጌዶች በመጣመር በአራት ብርጌድ በመደራጀት ታድሎና ጓደኞቹ የሚል አዲስ ክፍለ ጦር መመስረታቸው ተገልጿል። ታድሎና ጓደኞቹ ክፍለ ጦሮች የክፍለ ጦሩ ዋና አዛዥ አያናው አድኛ፣ የክፍለ ጦሩ ምክትል አዛዥ አየልኝ ወንዴ፣ የክፍለ ጦሩ ህዝብ ግንኙነት ኃላፊ ካሳሁን ንብረቱ፣ የክፍለ ጦሩ ዘመቻ ምክትል ኃላፊ ዳኛቸው ነዋ፣ የክፍለ ጦሩ አደረጃጀት መምሪያ ኃላፊ ማንደፍሮን ጥላሁን ረዳት ፕሮፌሰር፣ የክፍለ ጦሩ ፖለቲካ ዘርፍ ኃላፊ ኃይለ ኢየሱስ ነጋ ዶክተር፣ የክፍለ ጦሩ ምክትል ፋይናንስ ኃላፊ ቻሌ አቦይ፣ የክፍለ ጦሩ ሎጂስቲክ ኃላፊ አዳነ ብሩና የክፍለ ጦሩ ምክትል ሎጂስቲክ ኃላፊ ባቡዬ ወርቁ፣ የክፍለ ጦሩ ቁጥጥር መላከ ፍስሐ መሆናቸውን ገልጧል። በአመራርነት በመምረጥና በመመደብ በትላንትና ዕለት በተለይም በአማራ ፋኖ ጎንደር እዝ ስር 14ኛው ክፍለ ጦር መመስረቱን እናበስራለን ሲሉ ገልጸዋል። የአማራ ፋኖ ጎንደር እዝ የአደረጃጀት መምሪያ ህዝብ ግንኙነት መምሪያ እንደገለጠው ጎንደር አማራ፣ ጎንደር ኢትዮጵያ የአማራ ፋኖ እዝ ይህንን አንድነታችንን የሚያበስረውን ስምምነታችንን የሚገልጸውን አቀብለናቸዋል ሲሉ ገልጠዋል። በጉራጌ ዞን የአማራ ብሔረሰቦች እየተለቀሙ ቤት ለቤት ለእስራት መዳረጋቸው ተገለጸ። ፋኖን ትደግፋላችሁ በሚል ነው እየሰበሰቡ የሚያስሯቸው ተብለዋል። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን አበሸጌ ወረዳ ዋልዲያ ዳርጌ ከተሞች የተከሰተው ይህ ነው። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን አበሸጌ ወረዳ ዋልጋና ዳርጌ ከተሞች በትናንትናው ዕለት ጀምሮ ወደ ስፍራው የገቡ በርካታ የመንግስት ኃይሎች ከጠዋቱ ጀምሮ የቤት ለቤት ፍተሻ በማድረግ በዛ ያሉ የአካባቢውን ወጣቶችና ባለሀብቶች በቁጥጥር ስር እንደዋሉ ከስፍራው የመጣው መረጃ ያስረዳል። እጅግ አሳዛኝ ተግባር እየፈጸሙ መሆኑ ነው እየተገለጸ የሚገኘው። ኮማንዶዎቹ በተለይም በፌዴራል በኩል ፖሊስና የተለያዩ ከባድ መሳሪያዎችን የያዙ የመንግስት ኃይሎች በትናንትናው ጀምሮ ነው ባለሀብቶችና ወጣቶችን ፋኖን ታደራጃላችሁ በማለት ሲያፍሱና በኦራል ሲጭኑ እየዋሉት። መረጃውን ያደረሰው የአንድ አካባቢ ነዋሪ እንደገለጸው ከሆነ በተለይም ድርጊቱ መፈጸሙን ጠቁሞ አሁን ከ70 በላይ ሰዎች ለእስር እየተዳረጉ መሆኑን ነው የገለጸው። የጦር መሳሪያ አላችሁ በሚል የመሳሪያ ለቀማም እየተከናወነ መሆኑ ነው የተገለጸው። ከተሞቹ በአሁኑ ሰዓት ምንም የሚንቀሳቀስ ሰው የለም፣ ማህበረሰቡ ተረብሿል፣ ጭንቀት ውስጥም ገብቷል ያለው የመሰረተ ሚዲያ እንደገለጸው ከሆነ በብዛት የአማራ ብሔር ተወላጆች በሚኖሩበት አካባቢዎች እንደሆነ ነው መረጃው አክሎ የጠቆመው። መንቀሳቀስ አልተቻለም፣ ምንም በሀገር የመኖር መብት አጥተናል ሲሉም ነዋሪዎቹ ተናግረዋል።
ጠቅላይ ሚኒስትር ዶክተር አብይ ባለቤት ቀዳማዊት እመቤት ዝናሽ ታያቸው በጽሕፈት ቤታቸው ዘላቂ ልማትን ለማምጣት መሰረት በማድረግ እየተተገበሩ ካሉ ፕሮጀክቶች ውስጥ አንዱ የሆነውን በቀን 300,000 ዳቦና 40 ኩንታል ዱቄት የማምረት አቅም ያለውን በደሴ ከተማ አቋቁመዋል። ይህንንም በማስመልከት የደጌ ማህበረሰብ ካባ አልብሷቸዋል። በተለይም በክልሉ በተደጋጋሚ ጊዜያቶች ካባ በማልበስ የሚታወቀው የክልሉ ብልጽግና ዛሬም ለጠቅላይ ሚኒስትር አብይ አህመድ ባለቤት ቀዳማዊት እመቤት ዝናሽ ካባ አልብሰዋቸዋል። ለመሆኑ ካባ የሚለብሱ ሰዎች እነማን እንደሆኑ እንኳን ጠንቅቀው እየተረዱ አይመስልም ነው የተባሉት የአማራ ክልል ሹሞች። ለሀገር፣ ለሕዝብ፣ ለወገን ተገቢውን ተግባር የፈጸሙ፣ በሙያ በተግባራቸው የታወቁ፣ የሀገሪቱን ሕዝብ ወገኖቻቸውን የረዱ፣ በባህላቸው በሃይማኖታቸው ጥልቅ አክብሮት ያላቸው፣ በህዝብ ዘንድ እየተወደዱ ሰዎች የሚያደርጉትና ወይም የሚሰጣቸውን ክብር ይሁን እንጂ ብልጽግና ዛሬ እንደፈለገ ለማንም ገዳይና አስገዳይ ቡድን ጭምር ሳይቀር እያለበሰ ነው የሚገኘው በሚል ወቀሳው ተሰንዝሮባቸዋል። የአማራ ክልል ሹሞች። የከተማ ከንቲባው ለጥቂት ከግድያ ሙከራ ተረፈ። በዚህ በሙከራ በተደጋጋሚ ጊዜ የተደረገበት ቢሆንም የአክሱም ከተማ መንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት እንደገለጸው በተለይም የትግራይ ክልል ማዕከላዊ ዞን ዋና ከተማ ከንቲባ የሆነው ገብረመድህን ተስፋዬ ቅዳሜ ዕለት ነው ምሽት 2 ሰዓት ተኩል በተተኮሰበት ጥይት ከሞት መትረፉ የተገለጸው። እጅግ አደገኛ ግድያ ለመፈጸም ነበር የመጡት፣ አልተሳካም እንጂ እጅግ አሳዛኝ ነው። ኃይልና ጉልበት በመጠቀም የሚወሰዱ እርምጃዎች ውጤት በፍጹም አያመጣም ሲል ነው የገለጠው። ብሔረ ግንኙነቱ የክልሉ ፖለቲካ የሚከታተሉት ተንታኞች እንደገለጹት ከሆነ ከሞት የተረፉት ከንቲባ ህወሓት ውስጥ ተፈጥሯል በሚለው ሁለት ተፎካካሪ ቡድኖች ውስጥ ከነጌታቸው ረዳ ጋር ይመደባሉ በሚል እንደሆነ ነው የተገለጸው። ገብረመድህን ከስራ ወደ ቤታቸው ሲጓዙ ማንነታቸው ባልታወቁ አካላቶች ነው ጥይት እንደተተኮሰባቸው እንጂ ከየትኛው ወገን ይሁን አደጋ እንዳስተናገዱ የታወቀ ነገር ለጊዜው የለም። እንደ ምንጮቹ መረጃ ከሆነ ግን ጥቃቱ በትግራይ ክልል ባለስልጣናት ላይ የተደረገ የመጀመሪያው የግድያ ሙከራ እንደሆነ ነው የተጠቆመው። የአገራዊ ምክክር ኮሚሽኑ አካታችና ግልጽነት ይጎድለዋል በሚል ተወቀሰ። የመብቶችና ዲሞክራሲ እድገት ማዕከል ካርድ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ሀገራዊ መግባባት ለመፍጠር አልሞ በ2014 ዓ.ም የተመሰረተው የኢትዮጵያ ሀገራዊ ምክክር ኮሚሽን አካላት አካታችነትና ግልጽነት ክፍተቶች እንደታዩበት ነው ያሳወቀው። ስራዎቹን በተገቢው መንገድ እየፈጸመ እንዳልሆነ የተጠቆመው ይህ የሀገራዊ ምክክር ኮሚሽኑ አሁንም ትችት እየበዛበት ይገኛል። ድርጅቱ ኮሚሽኑን በአመሰራረቱ ጀምሮ እስከ ሂደቱ ድረስ ጉልህ ክፍተቶች እንዳሉበት ገልጾ ማስተካከያ እንዲደረግ የሚወተውት ፊርማ እያሰባሰበ መሆኑ ተገልጧል። ባለፈው ሳምንት Change.org በተባለ ድረገጽ ላይ በወጣው የማስተካከያ ጥሪ ኮሚሽኑ ላይ የሚነሱ ቅሬታዎች ሳይፈቱ አገራዊ የምክክር ኮሚሽኑ ቅቡልነትን ያጣል የሚል ከፍተኛ ስጋት እንዳለም ነው የተገለጠው። የካርድ ፕሮግራም ኃላፊው ዶክተር መንግስቱ አሰፋ የኮሚሽኑ ማቋቋሚያ አዋጅ ሲወጣ እንደ ሲቪል ማህበረሰብ ድርጅቶች እና የፖለቲካ ፓርቲዎች ባሉ ባለድርሻ አካላቶች በቂ ምክክር አልተደረገበትም ሲሉ የመጀመሪያ ያሉትን ጉድለት ለቢቢሲ ነግረውታል። የኮሚሽኖቹ አመራረጥ ከጅምሩ አንስቶ ግልጽነት የጎደለው ተገቢነትም የሌለው ጠቅላይ ሚኒስትሩ ለራሳቸው ፍላጎት ብቻ የተደረገ ነው ሲሉ በርካቶችም ይህንን ይተቹታል። ተገቢነት የሌለው የሀገርን ጉዳይ መፍትሄ ለማምጣት ሳይሆን ጠቅላይ ሚኒስትሩን በወንበራቸው እንዲቀመጡ ያሰበ ኮሚቴ እንደሆነም ተተችተዋል።
በተደጋጋሚ ጊዜያቶች ይላል ሞት ቢገድለንም እንኳን አንፈራም እያሉ ጀግኖች ወደ ጦር ሜዳ ከመሄድ ባላነሰ ታግለው ለነፃነታቸው ተሰውተዋል። ነሐሴ 1 ሌሊት ለንጋቱ ቦታውን አስረክቦ ዞር ካለ ንጋቱ ሞጋገን ማለት ሲጀምር ነው። የባህር ዳር ከተማ ህዝብም ከወንድ እስከ ሴት ከህፃን እስከ አዛውንት በየቀበሌው ተደራጅቶ እና ተቀናጅቶ ድምፁን ለማሰማት መፈክሮቹን ይዞ ባንዲራውን ለብሶ ከተለያዩ አቅጣጫዎች እየተንቀሳቀሰ ሲገኝ ነው ወደዛ ወደ ሄደበት አዝዋ ሆቴል ፊት ለፊት ሚሊኒየም አደባባይ አካባቢ ይተም የጀመረው። መንገዶች በህዝብ ማዕከል ተሞሉ። መበደል መገደል ያንገሸገሻቸው ስርዓቱ ይቅርታ በአማራ ህዝብ ላይ የደረሰው ግፍና በደሎችን ልባቸውን የነካ ድምፃቸው ከፍ አድርገው እያሰሙት ፍትህ ለተገፋው አማራ በሚሉ መፈክሮች ታጅበው ከተማው ጎዳናታቸውን አጥለቀለቁት። ልክ የዛሬ ቀን በነፃነታችን በመብታችን ጉዳይ ማንንም አንቀበልም እያሉት እነዚሁ ጀግኖች ህይወታቸውን ለመስጠት ወደፊት መገስገሳቸው ነው የታወቀው። እንታገላለን፣ ማንም በሀገራችንና በህዝባችን ጉዳይ የሚመጣውን ወደኋላ መለስ ብለን የምናይበት አንድም ጉዳይ የለንም ሲሉ ነው የገለጹት። በህዝብና በሀገር የመጣን ጉዳይ መመለስም መመከትም ያለብን ሁላችንም ነን። ይህንን የመስራት ድርሻና ኃላፊነታችንን ይዘን ወደፊት የምንገሰግስ እንጂ ወደኋላ ብለን የምንሸሽ በፍጹም አይደለንም ነበር ሲሉ ወደ ትግሉ እየተመሙ የገቡት ህይወታቸውን ለጥይት የሰጡት ጀግኖች በተደጋጋሚ ጊዜያቶች ያደረጉት ለነፃነት ለፍትህ ያደረጉት ሙከራ ባይሰካም ግን ህይወታቸውን ለህዝባቸውና ለወገናቸው በፊት ለፊት መስጠታቸው ነው የተገለጠው። ህዝባችንን ነፃ ለማውጣት የምንታገልበት አለምክንያት አይደለም። በሀገራችን ላይ የሞት መዓት በዝቶብናል። አልቀናል፣ ተጨፍጭፈናል፣ ሞተናል። ይህንን ለመታገል ደግሞ ማንንም የምንጠብቅበት ጉዳይ አይኖርም። አሁንም ትግላችንን አጠናክረን እንቀጥላለን ሲሉም ነው የገለጹት። ታዲያ ይህ ሰላማዊ ድምፅ የማስማት ሂደት ምቾት ያልተሰጣቸው የብአዴን ህወሓት ኢህአዴግ አመራሮች ሰርጎ ገቦች ሰልፉ ውስጥ አስገብተው ከጎንደር ለሰልፉ የመጡትን ወገኖች አባይ ማዶ ላይ አታልፉም ብለው ታግተዋል የሚል ውሸት ወሬ ሰልፉ ላይ ይነዙ ገቡ። የባህር ዳር ህዝብም ማን ነው ወንድሜን ያቆመው? ማን ነው ደጄ ላይ ያለው በሚል ነው በአንድነት ተነስቶ የነበረው። አባይ ማዶ ላይ ወንድም እንዳያልፍ ዘጉበት ብለው በውሸት ፕሮፓጋንዳ ነስተው ወደ ማረጃው ቄራ ነው የነዱት። የብአዴን ሰርጎ ገብ ካድሬዎች ይህንን ደባና ወንጀል ነው የፈጸሙት። ነሐሴ 1 2008 ዓ.ም ባህር ዳርን ለማንጻት ለማንነት፣ ለነጻነት፣ ለእኩልነት ብዙ ሮጠው ያልጠገቡ መፈክር ብቻ ያነገቡ ሰላማዊ ጥያቄ በሰላማዊ መንገድ ይዘው የተነሱ ልጆችን በግፍ ያጣጭበት ቀን ነው። ይህ ቀን መቼም የማንረሳው ሁሌም የምናወሳው ትግሉ የከፈሉትን አንስተን አስታውሰን ሰማዕትነታቸውን የምንዘክርበት ለከፈሉትም ዋጋ ክብር የምንሰጥበት ቀን ነሐሴ 1 ነው። ይህ ግፍ አይተን ወደ ጫካ በመውጣት ለአማራ ሕዝብ በተጫነበት የባርነት ቀንበር በፋኖ ነፃ እናወጣዋለን። ክብር ለነፃነት፣ ለማንነት፣ ለእኩልነት ለታገሉ ጀግኖቻችን። ነፃነታችን እስከምናገኝ ዛሬም ወደፊት ትግላችንን አጠናክረን እንቀጥላለን ሲሉ ነው ለሞቱትና መስዋዕት ለሆኑት ወንድሞቻቸው ትግላቸውን እያካሄዱ የሚገኙት ፋኖዎች። ብፁዕ ወቅዱስ አቡነ ማትያስ መልእክት አስተላለፉ። በተለይም በዛሬው ዕለት የሚካሄደውን ጾምን አስመልክቶ በሀገራችንም ሆነ በአካባቢያችን ብሎም በዓለም ዙሪያ ስጋት እየጫረ ያለውን የጥፋት እንቅስቃሴ እግዚአብሔር እንዲያቆምልን ከልብ በመጸለይ ላይ ሊሆን ይገባል ሲሉ ነው ብፁዕነታቸው መልእክታቸውን ያቀረቡት። ይህንንም ስናደርግ በጸሎታችን ብቻ ሳይሆን ንስሐ በመግባትና ቅዱስ ቁርባን በመቀበል እንደዚሁም የሰላም የፍቅር የእርቅ ሰው ሆነን በእግዚአብሔር ፊት በመቆም ሊሆን ይገባልም ሲሉ ገልጠዋል። በምክክር ለመፍታት የሚደረገው ጥረትም በእጅጉ ሊደገፍ ይገባል ያሉት ብፁዕነታቸው በየትኛውም በኩል ከመጠፋፋት በቀር ሊያተርፍልን የሚችል አንዳችም ጥቅም ስለሌለው መነጋገር ተገቢ ነው ሲሉም ገልጠዋል። በመሆኑም በየትኛውም የሀገራችን አካባቢ ላይ ያላችሁ ልጆች ባካቸው ለሰላም ለውይይትና ለሰው ልጆች መብት መከበር ቅድሚያ ስጡ። ግድያ፣ እገታ፣ አብያተ ሃይማኖትን መዳፈር፣ ዘረፋና ቅሚያ፣ የሴት ልጅን መድፈር፣ ሰውን ማንገላታት አቁሙ። እነዚህ ድርጊቶች ሰብአዊ ዝቅ የሚያደርጉ እግዚአብሔርን የሚያስቆጡ በታሪክም የሚያሳፍሩ ናቸው። እነዚህን ሳንጾም የምንጾመው ጾም ትርጉም ስለሌለው ንስሐ ገብተን ከእንደዚህ ያለው ድርጊት ርቀን ጾሙን መጾም ይገባናል። ይህንን ስናደርግ ጾማችን በእግዚአብሔር ፊት ዋጋ ይኖረዋል ሲሉ ነው ብፁዕነታቸው መልእክቱን ያስተላለፉት።
አዲስ አበባ ከተማ አስተዳደር ያቋቋመው ግብረ ኃይል ከትላንትና ጀምሮ በቦሌ ክፍለ ከተማ የምግብ ፍጆታ ምርቶችን የደበቁ ተገቢ ያልሆነ ዋጋ የጨመሩ 73 ድርጅቶችን አሸጉኝ አለ። ግብረ ኃይሉ ንግድ መደብሮችን ያሸገው በክፍለ ከተማዎቹ 8000 ባለ 3 ሊትር፣ 1904 ባለ 5 ሊትር እና 128 ባለ 1 ሊትር የተደበቀ የምግብ ዘይት ማግኘቱን ጠቁሞ ነው። በጉለሌ ክፍለ ከተማም አንድ መጋዘን ሙሉ የምግብ ዘይት ተደብቆ ተገኝቷል ሲል ገልጧል። መንግስት የገበያ መር የውጭ ምንዛሬ ፖሊሲ መከተል ከጀመረ ወዲህ በተለያዩ ሀገሪቱ ክልሎችና መሰረታዊ ፍጆታ ሸቀጦች ላይ ተገቢ ያልሆነ ዋጋ መጨመሩን ምርቶችን በደበቁ ነጋዴዎች ላይ እርምጃ መውሰዱን ቀጥሎበታል። ይህ በእንዲህ እንዳለ የንግድና ቀጠናዊ ትስስር ሚኒስትር በበኩሉ ስኳር፣ ዘይት፣ ሩዝና ሌሎች መሰረታዊ የምግብ ፍጆታ ሸቀጦችን የጫኑ 752 ከባድ ካሚዮኖች ከሐምሌ 27 እስከ 29 ባሉ ቀናት ወደ ኢትዮጵያ የተለያዩ ሀገሪቱ ክፍሎች መንቀሳቀሱን አስታውቋል። ሌሎች ቀሪ ካሚዮኖችም እስከ ዛሬ ድረስ የጉምሩክ ሂደቶችን ጨርሰው ምርቶቹ በተለያዩ ሀገሪቱ ክፍሎች ለማድረስ እንደሚንቀሳቀሱ ነው ሚኒስትሩ የገለጠው። የምግብ ፍጆታና ሸቀጦችን ጭነው በቅርቡ ወደ ሀገር ውስጥ የገቡት ከባድ ካሚዮኖች ብዛት 1649 እንደሆነም ጠቁሟል። የምግብ ሸቀጦችን የመደበቅ ያልተገባ ዋጋ ጭማሪ ማድረግ አካሄዱ እየቀነሰ መምጣቱን ነው ሚኒስትሩ የገለጸው። ግን ይህ ትክክል አይደለም ይላሉ ነዋሪዎቹ። ምንም የቀነሰልን ነገር የለም። ከጊዜ ወደ ጊዜ ችግሮች እየተባባሱ ነው። ሱቆቹን ማሸጉና እንደዚሁም ደግሞ ለፍጆታ የምንፈልጋቸውን ነገሮች እንዳናገኝ ማድረጉ ችግሩን አባባሰው እንጂ ያመጣው ምንም መፍትሄ የለም ሲሉ ገልጠዋል። አበበ ቢቂላ የክብር ዘበኛ ጀግና ልጅ ሻምበል አትሌት አበበ ቢቂላ ዛሬ የተወለደበት ቀን መሆኑ ተነገረ። በሮም ኦሎምፒክ አደባባይ ታሪክ በባዶ እግሩ ለአፍሪካ የመጀመሪያውን የወርቅ ሜዳሊያ በመሮጥ ያስገኘው ጀግናው አትሌት ለበርካታ የኢትዮጵያ ጀግና አትሌቶችም መነሻው አበበ ቢቂላ እንደሆነ ይታወቃል። ጣሊያን ኢትዮጵያን ለመውረር ያሁሉ ወታደር መላክ አስፈልጓት ኢትዮጵያ ግን አንድ ወታደር ብቻ ልካ ሮማንን ወረረችው ተባለለት። ከድሉም በኋላ ከደብረ ብርሃን ከተማ ከአባቱ አቶ ቢቂላ ደምሴና ከእናቱ ወይዘሮ ውድነሽ መንበረ ነሐሴ 1 1925 የተወለደው ዛሬ ቀን እንደሆነ ማስታወስ እንወዳለን። በፒያሳ ኮሪደር ልማት ለጸዱ ቦታዎች በካሬ ሜትር እስከ 268 ሺህ ብር የሊዝ ጨረታ ዋጋ ወጣባቸው። የአዲስ አበባ ከተማ አስተዳደር ከመንገድ ኮሪደር ጋር በተያያዘ ነው ከፒያሳ አካባቢ ለጸዱት ቦታዎች አሁን በጨረታ እሸጣለሁ ሲል እየገለጸ የሚገኘው። ብዙዎቹን ያፈናቀለ ሜዳ ላይ የጣለው ይህ የኮሪደር ልማት ጉዳይ ዛሬም እያነጋገረ ነው የሚገኘው። ይሁን እንጂ መንግስት ለነዚህ ለተፈናቀሉና ሰዎችን ላባረረበት በካሬ ሜትር እስከ 268 ሺህ ብር ድረስ የመሬት ሊዝ ዋጋ ማቅረቡ ተገልጿል። የመሬት ሊዝ ዋጋዎቹን ባለፈው ግንቦት ወር በዚህ አካባቢ ለጨረታ ለቀረቡ ቦታዎች ከተሰጠው ያነሰ መሆኑን ታውቋል። በፒያሳ ሲኒማ ኢምፓየር አካባቢ ለሚገኙ ሶስት ቦታዎች የቀረበው መጫረቻ ዋጋዎች በይፋ የተከፈተው በትላንትናው ዕለት እንደሆነም ታውቋል። በዚሁ ስነ ስርዓት ላይ ከፒያሳ አካባቢ ለሚገኙ ሶስት ቦታዎች ከተወዳደሩ ተጫራቾች ውስጥ ከፍተኛ መጠን ያቀረበው የአዲስ ኢንተርናሽናል ባንክ መሆኑ ነው የታወቀው። ባንኩ 1157 ካሬ ሜትር ስፋት ላለው መሬት ያቀረበው የዋጋ በካሬ ሜትር 268 ሺህ ብር መሆኑን ነው የተገለጸው። ዛሬም ጭምር በቦታው ላይ አብዛኞቹ ገብተው ስራ ለመስራት ያልፈቀዱ መሆናቸው ነው እየተገለጸ የሚገኘው። ብሔራዊ ባንክ ልዩ የውጭ ምንዛሬ ጨረታ ሊያካሄድ መሆኑ ተነገረ። የኢትዮጵያ ብሔራዊ ባንክ የአሜሪካን ዶላር ለሚፈልጉ ባንኮች ልዩ የውጭ ምንዛሬ ጨረታ ሊያካሄድ መሆኑን ነው የተገለጸው። በዛሬው ቀን በ2000 ዓመተ ምህረት የጸደቀው የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ ባንኩ የውጭ ሀገር ገንዘቦችን የተለያዩ መገናኛ ዘዴዎችን በመጠቀም ለመግዛት፣ ለመሸጥና ለመያዝ እንደሚያስችል ይደነግጋል። ባንኩ ይህንን መሰረት በማድረግ ነው በቅርቡ ያወጣውን መመሪያ በብሔራዊ ባንክ ሕጋዊ እውቅና ላላቸው ባንኮች የውጭ ምንዛሬ በጨረታ ሊሸጥና ከእነርሱም ሊገዛ እንደሚችል ገልጿል። በኢሚግሬሽን ዜግነትና አገልግሎት ለሚሰጣቸው የፓስፖርት አገልግሎትም ከፍተኛ ዋጋ ጭማሪ ማሳየቱ ተገልጿል። ከትላንትናው ዕለት ጀምሮ ኢሚግሬሽንና ዜግነት አገልግሎት ዋጋው ከፍተኛ መሆኑ ነው እየተገለጸ የሚገኘው። እጅግ ቁጥሩ ከፍ ብሏል። የብሩ ክፍያም ተብሏል። በተለይም አገልግሎቱ በሚኒስትሮች ምክር ቤት በወጣው ደንብ አዋጅ 550/2024 መሰረት የዋጋ ማሻሻያ ስለማድረጉም ይፋ አድርጓል። በዚሁ መሰረት አንድ ፓስፖርት ለማውጣት በመደበኛ 5,000፣ በ5 ቀን ለማውጣት 20,000 ብር ሲሆን በ2 ቀን በአስቸኳይ ለማውጣት ደግሞ 25,000 ብር ድረስ አገልግሎት ክፍያ እንደሚያስከፍል ገልጧል። ለጠፋ ፓስፖርት በ2 ቀን እርማት ለማድረግ የአገልግሎት ክፍያ ብቻ 40,000 እስከ 500 ብር ድረስ እንደሚያስከፍል የኢትዮጵያ የዜግነትና አገልግሎት ጉዳዮች አስታውቋል። አገልግሎቱን ያደረገው የዋጋ ማሻሻያ ሙሉ በሙሉ መረጃዎቹ ወጥተዋል። በምስሉ ላይ እንደምታዩት ክፍያው እጅግ የበዛና የተጋነነም ነው ተብሏል። በሊባኖስ በሚገኙ ኢትዮጵያውያኖች ላይ በአስቸኳይ አስፈላጊ ጥንቃቄ እንዲያደርጉ ጥሪ ቀርቦላቸዋል። በመካከለኛው ምስራቅ በተለይም በሊባኖስ እየተባባሰ ከመጣው የጸጥታ ችግር ውጥረት ጋር ተያይዞ ነው ከአገሪቱ የሚኖሩ ኢትዮጵያውያን ዜጎች አስፈላጊውን ጥንቃቄ እንዲያደርጉ በሊባኖስ የኢትዮጵያ ቆንስላ የገለጸው። በሀገሪቱ የሚገኙ ኢትዮጵያውያን ዜጎችም ከቆንስላው ሆነ ከሌሎች መገናኛ ብዙኃን የሚወጡ መረጃዎችን በንቃት እንዲከታተሉም የሀገሪቱ መንግስት የሚወጣቸው ህጎችንም እንዲያከብሩ በሰልፈኞችና ህዝብ በሚበዛባቸው አካባቢዎችም ከመገኘት እንዲቆጠቡ አሳስቧል። ራሳቸውንም እንዲጠብቁም ሲል ገልጧል። ፍርድ ቤቱ አቶ ታዬ ደንደአን በቀረበባቸው ሁለት ክሶች ነፃ ሲል ብይን ሰጠ። በትላንትናው ዕለት ነው አቶ ታዬ ደንደአ በቀረበባቸው ሶስት ክሶች መካከል በአንደኛ በሁለተኛ ክስ ነፃ የተባለው ሲሆን ከጦር መሳሪያ ጋር በተያያዘ የቀረበባቸው ክስ እንዲከላከሉ ግን ብይን ተሰጥቶባቸዋል። በተለይም የተከሰሱባቸው ጉዳዮች ከፖለቲካና ከመናገር ነፃነት ጋር የተያያዘ እንደሆነ ብዙዎቹ ይናገራሉ። ከዚህ ቀደም የሚጠይቋቸው ጥያቄዎች በተለይም ጠቅላይ ሚኒስትሩንም ጭምር በመሞገት የሚታወቁት አቶ ታዬ ደንደአ በቀረበባቸው ሁለት ክሶች ነፃ ቢባሉም ብይኑን የሰጠው የከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና መንግስታዊ ስርዓት ላይ የሚፈጸም የወንጀል ጉዳዮች የሚመለከተው ችሎት እንደገለጸው የፍትህ ሚኒስትሩ የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት ዳረጌ አካባቢ በአቶ ታዬ ደንደአ ሶስት ክሶችን አቅርቦ እንደነበረ አይዘነጋም። ከሶስቶቹ ክሶች መካከል አንደኛና በሁለተኛ ክስ ነፃ የተባለ ቢሆንም ከጦር መሳሪያ ጋር የተያዘው የቀረበበትን ክስ ግን እንዲከላከል ትዕዛዝ ተሰጥቶበታል። የኢትዮጵያ አየር መንገድም የአውሮፕላን ትኬት ዋጋን ከኢትዮጵያ አየር መንገድ የተሰጠ ማብራሪያም አቅርቧል። የኢትዮጵያ አየር መንገድ የገንዘብ ላይ የተደረገው ጭማሪ ውጭ ምንዛሬ ማስተካከያ በተመለከተ የኢትዮጵያ አየር መንገድ የዓለም አቀፍ የሀገር ውስጥና ጉዞ የአውሮፕላን ትኬት ዋጋ በከፍተኛ ደረጃ መጨመሩ መረጃ በተለያዩ የበይነመረብ መገናኛ ብዙኃን መሰራጨቱን እናስታውሳለን ብሏል። ታዲያ በዓለም አቀፍ የአየር ትራንስፖርት የአሰራር የዓለም አቀፍ ጉዞ አውሮፕላን ትኬት ዋጋ የሚተመን በአሜሪካን ዶላር ወይም በተመሳሳይ currency ነው ሲል ገልጿል። ይሁን እንጂ መንገደኞች በየሀገሪቱ ትኬት ሲገዙ በሀገሩ ገንዘብ ተመንዝሮ ሊከፍሉ ይችላሉ ሲልም ገልጿል። የትኬቱ ዋጋን የሚወስነው ትኬቱን የሚገዙት የሀገር ገንዘብ ባለው የዶላር ምንዛሬ መጠን መሰረት ተሰልቶ እንደሆነ ነው የገለጠው። ይህንንም ሁሉም የአየር መንገዶቹ የሚጠቀሙበት ዓለም አቀፋዊ አሰራር እንደሆነም ገልጿል። በሌላው በሀገሮቹ በቅርብ የተደረገውን የውጭ ምንዛሬ ማስተካከያ ተከትሎ ሀገር ውስጥ በረራ በትኬት የብር ዋጋ እስካሁን የተደረገ ምንም አይነት ለውጥ የሌለ መሆኑንም አክሎ ገልጿል። አሁን ወደ ውጭ ዜናዎቻችን እንሄዳለን። በሶማሌ የሙስሊም ሴቶች ፊታቸውን በመሸፈን ኒቃብ መቀማት መጀመሩ ነው የተሰማው። በሶማሌ ከፍተኛ አደጋ እየደረሰበት የሚገኝ ሲሆን ይህንን ለመከላከል ሲባል በተለይም ምክንያቱ የተገለጸው አልሸባብ ከሰሞኑ የተፈጸመውን እና 37 ሰዎች የሞቱበትን ጥቃት ተከትሎ ነው። እየጥርጣሬ ስላለበት ሴቶችንም ጭምር በአሁኑ ሰዓት እየያዘ በተለይም የማጣራት ስራ እያደረገ የሚገኘው ተብሏል። አልሸባብ ኒቃም ተጠቅሞ ጥቃት እየፈጸመብኝ ነው ያለው የሞቃዲሾ መንግስት አሁንም ይህንን በተመለከተ የግድ አማራጭ አለኝ፣ ይህንን በመቆጣጠር ነው ሲል ነው የገለጸው። ኒቃም ሲቀማና ሴቶችን ሲያሰቃይ ውሏል እየተባለ ወቀሳ ደርሶበታል። በርካታ ግለሰቦች ተቃውሟቸው እያሰሙ አልሸባብ ከፍተኛ የሶማሌ ክልል እያስተዳደረ ይገኛል ነው የተባለው። ዛሬም ጭምር በሴቶች እህቶቻችን ላይ ሃይማኖቱን የማይደግፍ ስራ መስራቱ ተገቢነት የለውም በሚል ወቀሳ ደርሶበታል።
ፓሪስ ውድድር ከፍተኛ ሽልማቶች እንደሚሰጡም ተገለጸ። ሀገራቱ የፓሪስ ወርቅ ሜዳሊያ ለሚያመጡ አትሌቶች የተለያዩ ሽልማቶች እንደሚሰጥ ነው የተገለጸው። ሀገራት በ33ኛው ኦሎምፒክ የሚሳተፉ አትሌቶችን በሚያስመዘግቡ ውጤት ልክ ያዘጋጁ ሽልማት ይፋም አድርገዋል። በፓሪስ የወርቅ፣ ብር፣ ነሐስ ሜዳሊያ ለሚያገኙ አትሌቶችም የተለየ ሽልማት የሚሰጡ ሀገራት ከሰሞኑ ይፋ እየተደረጉ ነው ያለው። ከዚህ ውስጥ ፖላንድ ወርቅ ለሚያገኙ አትሌቶች $63,000 እና ባለ ሁለት ክፍል አፓርታማ እሰጣለሁ ስትል ገልጻለች። ሐማስ የያህያ ሲንዋር አዲሱን የቡድን መሪ አድርጎ ሰየመ። መሪውን አሁን በተቻለን መጠን በተለይም በእስራኤል በኩል የሚመጣውን ነገር ለመቃወም መሪያችንን መርጠናል ብለዋል። ጠቅላይ መሪ አድርጎ ነው የሰየመው። በተለይም በቴህራን የተገደለውን ኢስማኤል ሃኒን ተከትሎ በ2017 ጀምሮ ሲንዋር በጋዛ ውስጥ የቡድን መሪ ሆኖ ሲያገለግል እንደነበረም ታውቋል። በአሁኑ በአዲሱ ሹመትም የፖለቲካ ክንፍ መሪ ሆኖ እንደነበረ አይዘነጋም። የሐማስ አመራሮች ንቅናቄውን እንዲመራ ሲንዋር በድምፅ መርጠውታል። ከኛ ጋር በመሆን ትግሉን አጠናክሮ ይቀጥላል ሲሉም ነው መሪያችን አድርገን ሾመናል ሲሉ የገለጹት። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ የቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ሌሎች ዘገባዎች እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ የዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።